በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአደራ ልጆች፣ በያላችሁበት ቦታ ሰላም እግዚአብሔር ከእናንተ ጋር ይሁን። የእናታችን የቅድስት ድንግል ማርያም አማላጅነቷ፣ የቅዱሳን መላእክት ጥበቃቸው፣ እንዲሁም የሐዋርያት ፍቅራቸው፣ የአባቶቻችን ምልጃቸው አይለየን። እንደምናችሁ በያላችሁበት ቦታ አሁንም በድጋሚ እግዚአብሔር ከእናንተ ጋር ይሁን። እንደሚታወቀው እንደ ኢትዮጵያ አቆጣጠር ወደ አዲሱ ዓመት ልንገባ ነው። ስለዚህ ሁላችሁም እንኳን አደረሳችሁ። በውጭም በውስጥም አገር ያላችሁ እንኳን ለ2013 አዲሱ ዓመት በሰላም አደረሳችሁ። አዲሱ ዓመት የሰላም፣ የፍቅር፣ የጤና፣ የአንድነት፣ የመተሳሰብ፣ ሁሉም አልፎ ስጋቱ፣ ጭንቀቱ፣ ሁሉም ነገር አልፎ የምንደሰትበት፣ ሁሉንም ነገር እንደ እግዚአብሔር ፍቃድ በደስታ በፍቅር የምናሳልፍበት ጊዜ እንዲሆንልን። እግዚአብሔር ቤተሰቦች፣ እንግዲህ ከርዕሱ እንዳያችሁ በመምህራችን በመምህር ምህረተአብ አሰፋ የተሰጠውን ስለ 666 ወይም ኢሉሚናቲ ምን እንደሆነ፣ እንዴት ህጋቸው ምን እንደሆነ ያለውን፣ አሁን ለምሳሌ ቁጥሩን እንዴት ከድሮ ጀምሮ እንዴት እንደመጣ አጠር አድርገው ያስተማሩትን ነው አሁን የምናየው። ስለዚህ ሁላችሁም እንድትከታተሉ በእግዚአብሔር ስም እጠይቃችኋለሁ። እንግዲህ የእግዚአብሔር ቤተሰቦች፣ መምህራችን እዚህ ላይ የሚያስተምሩት አሁን ለምሳሌ ስለ microchips የሚባለው በሰው አካል ውስጥ ተቀብሮ የሚቀመጠው ነው ማለት ነው።
የስሙ ቁጥር የሌለው አለ ማንም እንዳይገዛና እንዳይሸጥ ያደርጋል። ማለት መገበያየት አይችልም። ያ ቁጥር ደግሞ አለ 666 ነው።
እሱን ያልወሰደ፣ እሱ ያልተገበረለት መግዛት፣ መሸጥ፣ መለወጥ እንዳይችል ማለት ነው። መጽሐፍ ቅዱስ እንዳለው መሰረት ማለት ነው። ስለዚህ ስለ እሱ እንኳን ጨምሮ ያስተምሩናል ማለት ነው። ሁላችሁም እስከ መጨረሻው ድረስ እንድትከታተሉ በእግዚአብሔር ስም እጠይቃለሁ።
ሰውን ከፋፍሎ፣ ኃጢአትን አንግሶ፣ ቤተ ክርስቲያን አፍርሶ፣ ክርስቲያኖችን አሰድዶ፣ ምልክት የሌለው 666 የሌለው ይላል ሊገዛ ሊሸጥ አይችልም። የስሙ ቁጥር የሌለው አለ ማንም እንዳይገዛና እንዳይሸጥ ያደርጋል። ማለት መገበያየት አይችልም። ያ ቁጥር ደግሞ አለ 666 ነው። የተለያዩ ሀገሮች ማስቀበር ጀምረዋል እጃቸውና ግንባራቸው ላይ። ለምን እጃችን ላይ ሲቀበር 666 ምስጢር በእጃችን ነው የምናማትበው አይደለም? ወረደ፣ ተወለደ፣ በድንግል ማርያም ማኅፀን አደረ። ወደ ግራ ስንወርድ ከግራ ወደ ቀኝ አዳምን መለሰው ወደ ጽድቅ ብለን ስላሴ እንጠራለን። ይሄ ስም እንዳይጠራ እጅ የሰይጣን ይሆናል። አለቀ። ግንባር ላይ ደግሞ አምጥተህ እንዳናማትብ፣ በግራ እንኳ ላማትብ እንዳትል፣ ግንባርን ደግሞ ያዘው። ግንባርም ላይ የአውሬው ምልክት ሆነ። ልክ ክርስቲያኖች ክር ማሰር መለያችን እንደሆነ የ666 ቁጥር ምልክት ለሰይጣን አምላኪዎች ደግሞ ግዴታቸውን ምልክታቸውን። ይሄንን ምልክት የሌለው መግዛትም መሸጥም አይችልም።
Implanting microchips into human brains to delete memories.
Control of their own hand.
Buy new ones.
አውሬው ይሄንን ምልክት ያላደረጉትን ምግብ አይሰጥም፣ እህል አይሸጥላቸውም፣ በረሃብ እንዲገደሉ ይደረጋል። ስራ መግባት አይችሉም፣ ምንም እንዳይገበያዩ ያደርጋል። ብዙ ስቃይና ግፍ በክርስቲያኖች ላይ ይደርሳል። የስሙ ቁጥር የሌለው ሊገዛ ሊሸጥ አይችልም። 666። የጥፋት ውሃ በዓለም ላይ ሲዘንብ በኃጢአት ምክንያት ኖህ የ600 ዓመት ሰው ነበር። ከባድ ጥፋት። ናቡከደነጾር በባቢሎን በሱሳ አውራጃ በዱራ ሜዳ ላይ ትልቁን ጣዖት ሲያቆም የጣዖቱ ቁመት 60 ነበር፣ ጎኑ 6 ነበር። እነዚህ የጥፋት ኃይሎች በኖህ ዘመን የደረገው ኃጢአት ያለ ገደብ በዓለም ላይ ይደረጋል። በ66 ዘመን ልክ ናቡከደነጾር ጣዖት አቁሞ ስገዱ ሲል አናንያ፣ አዛርያ፣ ሚሳኤል አንሰግድም ብለው ወደ እሳት ሲጣሉ ቅዱስ ገብርኤል እሳት ውስጥ ገብቶ እንዳዳናቸው በመጨረሻም ዘመን ለ666 አንገዛም የሚሉ ክርስቲያኖችን ቅዱስ ገብርኤል እና ሌሎች መላእክት ከሰማይ መጥተው ያግዟቸዋል።
ከተፈጸሙ በፊት ሁለቱ ወይራዎች ይነሳሉ። ማንና ማን? ኤልያስና ሄኖክ እስካሁን አልሞቱም፣ ተሰውረዋል። ይመጣሉ። ከዛ ከኛ ወገን ይሆኑና ሐሳዊ መሲህን ተአምር ሲያደርግ እነሱም ተአምር ከኛ ጋር ሆነው ያደርጋሉ። በምትሃት ሙት ሲያነሳ እነሱም ሙት ያነሳሉ። ፀሐይን በአንድ እጁ በምትሃት ሲያወርድ እነሱ ደግሞ የእሱን አስማት በእውነተኛው በእግዚአብሔር ኃይል ይሽሩበታል። ብርቱዎች ናቸው፣ ኃይለኞች ናቸው። ማቅ ለብሰዋል። ማንም አይችላቸውም። አይዟችሁ ኦርቶዶክሳውያን ክርስቲያኖች፣ የክርስቶስ የሆናችሁ በርቱ፣ ጠንክሩ፣ ማተብ እንዳትበጥሱ፣ እንዳትፈሩ እያሉ ያበረቱናል። ከዛ ግን በጣም የሚያሳዝን ነገር ይፈጸማል። ከፍተኛ ጦርነት ይደረጋል። በሐሳዌ መሲህና በኤልያስና በሄኖክ መካከል የሚደረገውን የመጨረሻው ቀን ጦርነት ዓለም ያየዋል። ይዋጉ ይዋጉና ሐሳዌ መሲህ እሳት ካፉ ወጥቶ ማን አሸነፈ ስንል ኤልያስና ሄኖክን ይገላቸዋል። ሲገላቸው በአጠቃላይ ዓለም ልክ አሁን በፌስቡክ፣ በዋትሳፕ፣ በኢንስታግራም፣ በፈለገው በ social media የሆነ ነገር የቤተ ክርስቲያን ድል ሲኖር እንኳን ደስ አላችሁ እንደሚባለው እነዛ የሰይጣን መልእክተኞች social media ውን ተጠቅመው ሲኤንኤን፣ ቢቢሲውን፣ አልጀዚራ ይሁን የፈለገውን ጣቢያ ተጠቅመው እንኳን ደስ አላችሁ ክርስቲያኖች የሚመኩባቸው የእግዚአብሔር መልእክተኞችን ሐሳዌ መሲህ ድል አድርጓቸው ሞተዋል። ዓለም ስጦታ ይሰጣጣል። የእንኳን ደስ አለ መልእክት ይለዋወጣል። እኛ በጣም እናዝናለን፣ ዝም እንላለን። ዓለም ጸጥ ትላለች። ምን ነው ምን ነው እግዚአብሔር እያልን በምናለቅስበት በዛ ሰዓት እንቅበር ስንል አትቀብሩም ይሉናል። ለምን? እነሱን እያየ መቀጣጫ ያድርግ። ሁሉም ሁሉም እንዳትነኩ አስከሬን ሬሳቸው ይባላል። 3 ቀን ሙሉ በቅድስቲቱ ከተማ በኢየሩሳሌም ዓለም በሙሉ ያን እያየ በድናቸው ይቆያል። ደስ ብሏቸው ሳያበቁ ወዲያው ብርሃን ከሰማይ ይወርዳል፣ ኃይል ይገለጣል፣ ከሰማይ ድምፅ ይመጣል። እናንተ ሁለት ኃያላን ምስክሮቼ ኑ ኑ ኑ ኑ ይላል። ወዲያው ሕይወት ወደ እነሱ ይገባል። ብድግ ብለው ይቆማሉ። በታላቅ ኃይል ወደ ሰማይ ከፍ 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 እያሉ ይሄዳሉ። በዛ ሰዓት ምድር ትንቀጠቀጥና የሐሳዊ መሲህ ደጋፊዎች ይሞታሉ። ልክ አሸነፍን ሲሉ አሸነፍ ሲሉ ይነሳል። ልክ አሁን ምንድን ነው በእግር ኳሱ VAR የሚባል ነገር አለ። ልክ ተጫዋቾቹ አገባን ጎል ብለው ሲተቃቀፉ ህዝቡ ሲጨፍር እንደገና ይታይ በቪዲዮ ሲባል አይ ተጭበርብሮ ነው ጎል አይደለም ሲባል የተደሰቱ ያዝናሉ። ተሸነፍን ያሉ ደግሞ አልተሸነፉም ይደሰታሉ። ልክ እንደዛው ነው። ምሳሌውን ነው የምነግራችሁ። ልክ እንደዛው ዓለም በሙሉ ተዋህዶ ኦርቶዶክስ እምዬ ተሸነፈች፣ ነቢያቶቿ ተገደሉ ሲል ደስ ብለው እልል ሲሉ እንደገና እርር ይላሉ። እርር ሐሳዌ መሲህ ዘመኑ ይፈጸም። ከዛሳ ወደ ሰማይ ያርጋሉ። ሌሎች ብዙዎች በፍርሃት ተንቀጥቅጠው ይሄ ተአምር ከእግዚአብሔር ነው፣ የሰይጣን ግን ውሸት ነው ይላሉ። ወዲያው ነው ኤልያስና ሄኖክ ያርጋሉ። ክርስቲያኖች ያን ድል ያያሉ። ከዛ በኋላ የሚጠበቀው ምንድን ነው? የሚጠበቀው ታላቁ ነገር ሰማይ ይከፈታል። 42 የመከራ ወራት ይፈጸማል። አምላካችን ኢየሱስ ክርስቶስ በእልፍ አእላፋት መላእክት ታጅቦ ልጆቹን ማተብ ያልበጠሱትን የመብርሃን ወዳጆች፣ የቅዱስ ገብርኤል ወዳጆች፣ ያመናችሁ የቆረባችሁ እስካሁን እምነታችሁን ያልቀየራችሁ ልጆቼ ሊለን በሰማይ ይገለጣል። ሚካኤል አዋጅ ያውጃል። የስጋ ቅርፊት ይሰበሰባል። ከዛም በድን ይሆናል። ሶስተኛው አዋጅ እናም እኔ ነኝ እናንተም እናንተ ናችሁ። ወንዶች የ30 ዓመት ጎልማሳ፣ ሴቶች የ15 ዓመት ቆንጆ ሆነን በፊቱ እንቆማለን። ንጉሱ የተወጋ ጎኑን ያሳያቸዋል። የካዱት ልጆቹን ያቃጠሉ ግፍ ያደረጉ በሙሉ ሂዱ ለዘላለም እሳት ይባላሉ። እኛ የተዋህዶ ልጆች፣ የመብርሃን ልጆች፣ የመድኃኔ ዓለም ወዳጆች በደሙ የታተምን ነጭ ልብስ ለብሰን ለዘላለም ወደ ቤቱ እንገባለን። ተፈጸመ፣ ተፈጸመ፣ ዓለም ይፈጸማል። ፍቅር ምግባችን፣ ሰላም መኖሪያችን፣ እርጅና የለም፣ ሽበት የለም፣ መጉበጥ የለም፣ ጭንቀት የለም፣ ዘረኝነት የለም፣ ከስራ መፈናቀል የለም፣ የሚበሉት ማጣት የለም፣ የሚጠጡት ማጣት የለም፣ ከአገር ጥሎ መሰደድ የለም፣ የጨጓራ፣ የጉበት፣ የኩላሊት በሽታ የሚባል ነገር የለም። የማይሞት አካል ያኔ ይሰጠናል። የማይፈርስ፣ የማያረጅ፣ እርጅና የማያውቀው፣ የማይጨነቅ፣ ሁል ጊዜ ደስተኛ፣ በቃል የማይገለጥ እግዚአብሔር ለእኛ ያሰበው አዲስ ሕይወት፣ አዲስ ሰማይ። አቤት አቤት አቤት!